የአድዋ ድል መታሰቢያ እንግዲህ በዋናነት እዚህ ቦታ ላይ እንዲገነባ የተፈለገበት ምክንያት በተለይ የአድዋ ድልን በተመለከተ ጀግኖች አባቶችና እናቶቻችን ከ129 ዓመት በፊት ጠላት ላይ የነበራቸውን የበላይነት፣ ያሳዩትን ተጋድሎ፣ ሲጠቀሟቸው የነበሩትን ከፍተኛ የጦርነት ስትራቴጂ እና ለመላው አፍሪካውያን የነጻነት ፋና ወጊነታቸውን ያሳዩበትን ትልቁን በዓላችን ልናከብር፣ ጀግኖቻችን ልናከብር፣ ታሪኩን ደግሞ ለዓለም በደንብ አጉልተን ልናሳይበት ታስቦ እዚህ ቦታ ላይ የተገነባ ፕሮጀክት ነው። እዚህ ከበስተጀርባዬ የምታገኙት ወደ 20 ሜትር እርዝማኔ ያለው monument አለ። Monument ኡ ዙሪያውን አይታችሁ ከሆነ ተራራ አለው፣ ዳገት አለው፣ ውጣ ውረድ አለው። እዛ ላይ የሚታገሉ ሰዎች አሉ። ጀግኖች አባቶችና እናቶች በተለይ ሀገራችንን ለመላው አፍሪካ ፋና ወጊ የሆነውን አድዋ ድል እንዴት ተራራ ወጥተው፣ እንዴት ገደሉን ገብተው፣ እንዴት ለፍተው ጥረው ግረው ድሉን እንዳስገኙ ለማሳየትና የከፈሉትንም መስዋዕትነት እዚህ መጥተው ለሚጎበኙ ጎብኚዎች፣ ለአሁኑ ትውልድ፣ ለቀጣዩ ትውልድም በደንብ አድርጎ ለማስተማሪያነት የምንገለገልበት ነው። ከላይ አናቱ ላይ የአፍሪካ ሕብረት በአረንጓዴ ቅብ የተቀባ እና ከዙሪያው ደግሞ በነጫጭ ብርሃን ፍንጣቂዎች የተከበበ ነገር አለው። እንግዲህ የአፍሪካን መጻኢ ዕድል በልጆቿ ትግል፣ በልጆቿ ውጣውረድ፣ በልጆቿ ልፋት የሚገኝ መሆኑን እንጂ ዝም ብሎ ከመሬት የሚቆነጠር አለመሆኑን እግረ መንገዳችን ለጎብኚዎቻችን እናሳያለን። እንግዲህ ጀግኖች አባትና እናቶቻችን በጣም እዛ አስቸጋሪ የሆነውን የአድዋን topography እንዴት ተቋቁመው ጠላት ላይ ከፍተኛ ድል አስመስክረው ለአፍሪካ ብቻ ሳይሆን ለመላው ጥቁር ሕዝቦች ድል እንዳስገኙ ለማሳየት ነው። ጎብኚዎች ሲመጡ ከሚያገኟቸው የአድዋ ድል ታሪኮች መካከል እጅግ በጣም ዋናው ነገር በተለይ ኢትዮጵያውያንና ፈረሶች ያላቸውን ታሪክ ማውሳት እና ማወቅ የሚያስችል ታሪክ እዚህ ጋር አለን። ፈረሶች በኢትዮጵያውያን ሕይወት ውስጥ ብቻም ሳይሆን በዚህ በተለይ ደግሞ በአድዋ ድል ጦርነት ውስጥ የነበራቸው እጅግ በጣም ከፍተኛ ሚና አጉልቶ ለማሳየት እዚህ ጋር ለማስቀመጥ ተሞክሯል። እንግዲህ በአድዋ ድል ጦርነት ውስጥ ከ45,000 በላይ ፈረሰኞች እንደተሳተፉ፣ በእያንዳንዱ ጦር ጀነራሎች ስር ጠንካራ ተልእኮን የሚያፋጥኑ፣ ልፋትን የሚቀንሱ እንቅስቃሴዎች ሲፈለጉ የፈረሰኞች እንቅስቃሴ እጅግ በጣም አስፈላጊ እንደነበረ ለማውሳት ታሪካቸውን እዚህ ጋር ለማስቀመጥ ተሞክሯል። የዳግማዊ አፄ ምኒልክ ሐውልት አለ። በስተግራቸው በኩል ደግሞ የባለቤታቸው የእቴጌ ጣይቱ ብጡል ሐውልት አለ። ከሁለታቸው ፊት ለፊት እንደምታዩት ኩሬ የሚመስል ነገር አሁን ህንፃውንም ለማሳመር፣ እንግዶቻችንን ለማስደሰት፣ ለአካባቢውም ደግሞ ተጨማሪ ውበት ለመጨመር ተብሎ የተቀመጠ አለ። ዋነኛው ትርጓሜው ውበት ከመስጠት በላይ በተለይ የአድዋ ድል ጦርነት በከፍተኛ ስኬት እንዲከናወን ከፍተኛውን tactical and strategic ውሳኔ የሰጡት የእቴጌ ጣይቱን ሚና ለማሳየት ነው። እዚህ ከምናስጎበኛቸው ነገሮች ውስጥ አንደኛው 12ቱ የጦር ኮማንደሮች or የጦር አዛዦች የነበራቸውን አስተዋጽኦ፣ እነማን እንደነበሩ፣ ምን ያህል የጦር ሰራዊት ሲመሩ እንደነበረ፣ የወሰዷቸውን የጦር አውድማ ስምሪቶችን እዚህ እናስቀምጣለን። የአድዋ ድል መታሰቢያ ውስጥ የሚመጡ ጎብኚዎቻችን or እናንተም ስትመጡ እንድታያቸው፣ ታሪኩ እንድትረዱት ከምንፈልጋቸው ቁልፍ ጉዳዮች ውስጥ አንደኛው በዚህ የፓን አፍሪካኒዝም ንቅናቄን ተምሳሌት ተደርጎ በዚህ በአረንጓዴ መደብ ላይ፣ ያው የልምላሜ ምልክት ነው። በእርግጥ በአረንጓዴ መደብ ላይ ዙሪያውን በብርሃን ፍንጣቂ የተቀረጸና የአፍሪካ ህብረት ካርታ ያለበት፣ መሀል ላይም ደግሞ እንደምታስተውሉት የጣት አሻራ ምልክት ያለበትን ካርታ ነው። በአድዋ ድል መታሰቢያ ሌላው መጎብኘት ያለበት በጣም እንቁ ስፍራ ብለን የምንወስደው ይሄ የመነሻ ነጥባችን አሊያም ደግሞ reference point ተደርጎ ተብሎ የሚወሰደው ነው። ይሄ reference point ካስታውሳችሁ ይሄ ፕሮጀክት የአድዋ ድል መታሰቢያ ምናልባት ገና ሲጀመር አካባቢ አድዋ 00 የሚል ስያሜ ሁላ እስኪያሰጠው ድረስ የደረሰ ነው። ማናቸውም ኢትዮጵያ ውስጥ ያሉ ከተሞች፣ ማናቸውም ኢትዮጵያ ውስጥ ያሉ ቦታዎች መነሻ ምንድን ነው የርቀታቸው የሚለካው ከዚች መነሻ ነጥብ እንደሆነ ለማሳየት ነው። ወደ ሙዚየማችን ክፍል ስንገባ እንግዲህ የምናገኛቸው በርከት ያሉ ታሪኮች አሉ። ከነዛ ታሪኮች መካከል ከአድዋ ድል ጦርነት በፊት የነበረውን የኢትዮጵያውያን ስሜት፣ በተለይ የውጫሌ ስምምነት ምን ያህል ማጭበርበር እንደተፈጠረብን ዜጎች ሲሰሙ ሲያሳዩት የነበረውን የደም ፍላት፣ ሲያሳዩት የነበረውን የመደፈር፣ ሲያሳዩት የነበረውን የመከዳት ስሜትን ጨምሮ በተለያየ አጋጣሚ የተለያዩ የማህበረሰብ ክፍሎች በተለይ ገበሬዎች፣ ሴቶች እና ሌሎችም እንደዚሁ ለዝግጅቱ ለጦርነቱ የነበራቸውን ዝግጅት፣ በጦርነቱ ወቅት የነበራቸውን አስተዋጽኦ ስዕላዊ በሆነ መንገድ ለማሳየት ጥረት የምናደርግበት ክፍል ነው። ድሉን ለማግኘት በዋነኝነት ሲጠቀሟቸው የነበሩ መሳሪያዎች እነዚህ በተለይ ባህላዊ መሳሪያዎች እዚህ ጋር እንደምታዩት ወረንጦ፣ የቆዳ መስፊያ፣ ትንሿ ካራ፣ ሴንጢ እና እንደዚህ ጦር አንካስ የሚመስሉ ነገሮችን አባቶችና እናቶች በጦርነቱ ሂደት የተጠቀሟቸውን ለማሳየት ነው። የተለያዩ ጋሻ morphology ዎችን ማሳየት የተፈለገው ነው። እነዚህ ሁሉ ጋሻዎች እንግዲህ ዓላማቸው በእርግጥ አንድ ነው፣ ራስን ከጠላት መከላከያ ነው። ግን ከተለያዩ የሀገራችን ክፍል የሰሜኑ፣ የምዕራቡ፣ የደቡብ ምዕራቡ እየተባለ የተለያየ አይነት እንዳለ ለማሳየት ነው። እዚህ በስተግራይ በኩል ያለው ትንሽ ጠየም ያለው ቅርጻ ቅርጽ የሰው ቅርጻ ቅርጽ እና ፊታቸውን ወደዛ ዞረው ትግል እያደረጉ ያሉት፣ እንቅስቃሴ እያደረጉ ያሉት የወገን ኃይል አሊያም ደግሞ የኢትዮጵያውያን ጀግኖች ኃይል አሰላለፍ ነው። እነዚህ ጀነራሎች እና በስራቸው ያሳተፏቸው ስምሪት የሚሰጧቸው የሰራዊት አባላትን እና እንቅስቃሴው በየት በየት በኩል ሆኖ ወዴት አቅጣጫ እየሄዱ እንደሆነ፣ የትኛው የትግል ሜዳ ላይ ፍልሚያ እያደረጉ እንደሆነ ለማሳየት ጭምር ነው። ከዛ ባለፈ ከዚህ ከበስተጀርባ የምታዩት እንግዲህ በተለምዶ ብዙ ጊዜ እንሰማለን፣ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ እየተባለ በእኛ ታሪክ ውስጥ ከፍ ባለ ደረጃ የሚነገርለት ተዋጊ ነበረ። እንግዲህ ይሄ መድፍ የኛ ወገን ጦር የጠላትን ኃይል ባለው መሳሪያ፣ ባለው ጀብድ፣ ባለው ኃይል ተጠቅሞ ማርኮ መልሶ እንደገና ጠላትን ያጠቃበት መድፍ ቶሪኖ ላይ ተመርቶ የመጣ መድፍ እንደሆነ ለማሳየት ነው። ከአድዋ ድል በኋላ ሌላኛው ትልቁ ድል እንደ ኢትዮጵያውያን የምንኮራበት፣ እንደ አንድ ዜጋ ደግሞ የምንደሰትበት ታሪካችን አድርገን የምናወራው በተለይ የዚች ፀሐይ የምትባለው አውሮፕላን በሀገራችን ጠበብቶች፣ በሀገራችን ጀግኖች መሰራቷን ነው። እቺ አውሮፕላን እንግዲህ በእኛ አቆጣጠር በ1928 ታህሳስ ወር ላይ የተሰራች almost ወደ 115 የፈረስ ጉልበት ያላት እንዲሁም ደግሞ 7 የሚደርሱ engine ኦች ያሏት፣ እነዚህ body ዎቿ በተለይ ደግሞ ከእንጨት በኢትዮጵያውያን የተሰራች ናት። በወቅቱ እንግዲህ የደረስንበትን የቴክኖሎጂ ልህቀት ለማሳየት የምንጠቀምበትም ጭምር ነው።